ሰላም ጤና ይስጥልኝ ውድ ሀበሻ ቲዩብ ተከታታዮች፣ ዛሬም እንደተለመደው ተስፋ ያጣች ሴት የተሰኘውን ታሪክ ከባለፈው የቀጠለ ክፍል 2 ይዤላችሁ መጥቻለሁኝ። ተስፋ ያጣች ሴት ክፍል 2። የእንጀራ አባቷ ቴዎድሮስ በስካር መንፈስ ሀናን ሊደፍራት ሲታገል የውጭ በር መንኳኳቱን እንኳን አልሰማም ነበር። ሀናም የሚንኳኳው ሰው በሩን ከፍቶ እንዲገባ በልቧ እየጸለየች አይኗን ወደ በሩ ተክላ ቀረች። ቴዎድሮስም ስሜቱን መቆጣጠር አቅቶት እሷን መታገል አቁሞ ልብሱን ለማውለቅ ሲነሳ ሀና ካለችበት ተነስታ አልጋው ላይ ቆመችና ያለ የሌለ ኃይሏን ተጠቅማ ገፈተረችው። እሱም በመጠጥ ስለዛለ እዛች ጠባብ ክፍል ውስጥ በጀርባው ወደቀ። ሀናም ሮጣ ለመውጣት ከአልጋው ወርዳ ጫማዋን በማድረግ ላይ ሳለች የሀና እናት አጸደ በሩን ገፋ አድርጋ ገባች። ሀናም ልክ ሰርቆ እንደተያዘ ሰው ከው ብላ ደርቃ ቀረች። አጸደም በድንጋጤ ምን እንደተፈጠረ ስትጠይቃት ሀና ግን ምን እንደምትል ግራ ስለገባት ዝምታን መረጠች። ስለምንም የአጸደ መምጣት ስላየ እየሳቀ ነገሩን አስቀየሰ ቴዎድሮስ። ከዛ ጊዜ ጀምሮ ሀናን እንደ ጠላት ያያት ጀመር። ሁሌም ሀና አንድ ነገር ስትናገር ለሷ አይጥመውም። አጸደም ልጇን እጅግ ስለምትወዳት ያ ቀን ተሸፋፍኖ ቢያልፍም ከዛ በኋላ ግን ማታ ማታ ብቻቸውን ትታቸው አትሄድም። ይህ በእንዲህ እንዳለ ሀና የዘጠነኛ ክፍል ትምህርቷን ጀመረች። ይህኔ አንድ የሴት ጓደኛ ያዘችና አብረው መሄድና መምጣት እንዲሁም እረፍት ሲሆኑም መገናኘት ጀመሩ። የሀና ጓደኛ ሶፊያ እጅግ በጣም ጸባይ ሰናይ የምትባል ልጅ ነበረች። በዚህም ነው ሀና ዱርዬ ጓደኞቿን ትታ ሶፊያን መምረጧ። አንድ ዕለተ ሐሙስ ሀና ከትምህርት ቤት ስትመለስ እናቷ ከእንጀራ አባቷ ጋር በጣም ሲጨቃጨቁ ደረሰች። ይሄኔ ስታይ በጣም ተጨነቀች። ደግሞ ሁሌም ቢሆን አጸደና ቴዎድሮስ የሚጣሉት በሷ መሆኑን ታውቃለች። ስለዛም ደግሞ ምን አረገች ብሎ ይሆን ብላ መጨነቋን ቀጠለች። ሀና የሚያሳስባት ነገር ቢኖር እናቷ ስትበሳጭ ወይንም ስትናደድ በጣም ትታመማለች። ለዚህም ነው ይሆን እንዴ በሆዷ ይዛ የምትሰቃየው? ሀናም እቤት ገብታ ዩኒፎርሟን እየቀየረች የጭቅጭቃቸውን መንስኤ ለማወቅ ማዳመጥ ቀጠለች። ይህኔ ነበር የገባት። ትላንት ምሽት ቤተ ክርስቲያን አምሽታ ስትመለስ እንዲህ የሰፈራቸው ጎረምሳ ሀናን ሰላም ይላታል። ይህን ቴዎድሮስ ተመልክቶ ስለነበር ነው ለአጸዴ ልጅሽን ስትንዘላዘል አየኋት፣ ለምን አትቀጫትም ወዘተ እያለ ይነዘንዛት የነበረው። ሀናም ይህን ስትሰማ ሽምቅቅ አለች። ሀና እንኳን ከወንድ ጋር ልትንዘላዘል ወንድ ጓደኛ እንኳን የላትም። ይሄ ልጅሽ ተንዘላዘለች የሚለው ወቀሳ ሲበዛባት አጸዴ ሀናን ለመምከር ቴዎድሮስና ትንሹ የሀና ወንድም የማይኖርበት ሰዓት መረጠች። ከዛም ለሀና ያዳለፈቻቸውን ችግሮችና የሀና አባት ልጅ እያለች ደፍሯት ሀና እንደተረገዘች በመንገር ሀና እንድትቆጠብና ያለ እድሜዋ አጉል ቦታ እንዳትወድቅባት ማስጠንቀቂያ አዘል ምክር እንባዋን እያዘነበች ሰጠቻትና ሀናም ከመቼውም በላይ ለእናቷ ያላት ፍቅርና ሀዘኔታ ጨመረ። እናትና ልጅ ተቃቅፈው አለቀሱ። ሀናም እማዬ እርግጠኛ ነኝ አንድ ቀን አኮራሻለሁ አለቻት። እናትም በስስት እያየቻት ሀና ልጄ ያንቺን ስኬት አይቼ ብሞትም ቅር አይለኝም አለቻት። ሀና የ10ኛ ክፍል ትምህርቷን ልትጀምር ጥቂት ወራት ሲቀራት እናቷ ኑሮን ለማሸነፍና ባሏን ለማገዝ ጠላ መሸጥ ጀመረች። ይሄኔ ሀናም እናቷን ለማገዝ ከትምህርት መልስ ማስተናገድ ጀመረች። ይሄኔ ቤታቸው የዱርዬ መዓት ይመጣ ጀመር። በዚህም ሀና ትምህርቷን በስርዓት መማር አልቻለችም። በዛ ላይ ደግሞ በተደጋጋሚ የእንጀራ አባቷ መነዝነዙን ቀጠለ። አንድ ቀን ሀና ብቻዋን ቤት ስትጠበቅ ጠላ የሚጠጡ ሰባት ጎረምሶች መጡ። ይሄኔ ሀና ሁሌም እንደምታደርገው ጠላ ቀድታላቸው ተቀመጠች። እነሱም ደጋግመው ሲጠጡ ቆይተው ስድስቱ በጣም ሰከሩ። ሀናንም ለመድፈር ይጠቃቀሱና ይተናኮሷት ጀመር። ሀናም በጣም ፈርታ እንደወጡ አልቋል በቃ አለቻቸው። እነሱም አላለቀም ቅጂ ካለበለዛ አንከፍልም አሉ። በዚህ መሀል አንከፍልም ክፈሉ። ሀና ያላቅሟ እያለቀሰች ስትሟገት ከመሀላቸው አንዱ አባብሏት ብሩን በመክፈል እንዲወጡ አረጋቸው። ከዛ በኋላ ሀናም ልጁ ላይ ቀልቧን ጣለች። እሱም እሷን ብሎ መመላለስ ጀመረ። ምንም ሳይባባሉ በአይናቸው ያወራሉ። እጇን እንኳን ሳይነካት በፍቅሯ ክንፍ አለ። እሷም ለሱ የተለየ ስሜት ይሰማት ጀምሯል። ሀና ምንም እንኳን ወንድ ልጅ ብትጠላ ባለፈ ስታለቅስ ያዘነላትና ከጓደኞቿ ይልቅ እሷን መርጦ ከጥቃት ያዳናት ወንድ ከልቧ ቦታ ሰጥተዋለች። ከትምህርት ቤት መልስ ወደ ቤት ስትመለስ ጠላ ባለቀን ልጇን እስክታየው ትጓጓለች። ከእሱ ጋር መተያየት ብቻ ደስ ይላት ነበር። ምናልባት እንኳን ልጁን ከሴት ጋር ስልክ ካወራ ውስጧ የቅናት መንፈስ ሲሰማት ይታወቃታል። ልጁ ኪሩቤል ይባላል። የሀብታም ቤተሰብ ልጅ ሲሆን መልኩም እጅግ በጣም ቆንጆ ነው። ሀና እንኳን አይኗ እያየ ሴቶች ሲጣሉበት አስተውላለች። ግን ይህም ሆኖ ይህችን ተስፋ ያጣች ምስኪን ታዳጊ ሴት ለውበቷ ቀርቶ ለነገዋ የማትጨነቅ ሀናን ማፍቀሩ ለሀና ህልም ሆኖባታል። በእርግጥ ዱርዬ ነው። ትምህርቱን ትቶ ከሰፈሩ ልጆች ጋር የተለያየ መጠጦች ሲጠጣ ነው የሚውለው። ግን ከአባቷ አልፎ ከእንጀራ አባቷ ያላየችውን ፍቅርና እርህራሄ እሱ አይኖች ውስጥ ታነባለች። አንድ ቀን ሀና የ10ኛ ክፍል ብሔራዊ ፈተና በመሆኑ ከትምህርት ቤት በቶሎ ተመለሰች። ግን ያየችውን ማመን አቃታት። እናቷ አጸደና ቴዎድሮስ ተጣልተው ጎረቤት ተሰባስቧል። በጣም ደንግጣ ስትገባ እናቷ ታለቅስ ነበር። ሀናም አብራት እያለቀሰች ከጎኗ ተቀምጣ የሚሆነውን ማየት ጀመረች። ቴዎድሮስም ለሽማግሌዎቹ ይሄን ጠላ መሸጥ ካላቆመች በፍጹም አብረን አንቀጥልም ይላል። እናቷም ታዲያ ምን ልስራ፣ ተቀምጬ ያንተን እጅ ስጠባበቅ ልኑር ትላለች። በእርግጥ ስራው እናቷን ቀርቶ ሀናንም ጎድቷታል። ግን ደግሞ ባታቆም ደስ ይላታል። ምናልባት ከኪሩቤል ጋር መገናኘታቸው ስለሚያበቃ ሀና የእናቷን ጠላ መሸጥ ትደግፈዋለች። በዛ መልኩም ብዙ ከተጨቃጨቁ በኋላ ሽማግሌዎቹ እሷ እንድታቆም ወሰኑ፣ አስማሟቸው። ይህ ከሆነ ከ2 ወር በኋላ ሀና የ10ኛ ክፍል ማትሪክ ውጤት ልትቀበል ወደ ትምህርት ቤት ሄደች። የእንጀራ አባቷ በእርግጥ አሁን እንዳለፈው ጊዜ ካልደፈርኩሽ አይልም። ነገር ግን እሷ ያለፈውን መርሳት ፈጽሞ አልቻለችም። በዛ ላይ አሁን ከአባትነት ወግ ያለፈ ቁጥጥር ያደርግባታል። ሀና ውጤት ስላልመጣላት እጅግ በጣም ተናዳ እያለቀሰች ወደ ቤት ስትመለስ ሶፊያን ከአንድ ቆንጆ ወጣት ጋር ቆማ አገኘቻት። ሶፊም አቅፋት እያባበለቻት መከረቻት። ከሶፊያ ጋር የነበረውም የአብስራ የሚባል ልጅ ይህ የእሷ ብቻ እድል እንዳልሆነ በመግለጽ ከዚህ በኋላም ጠንካራ ሆና እንድትማር ነገራት። ሀና የአብስራ በአይን ብታውቀውም ስለሱ ግን ምንም የምታውቀው ነገር አልነበረም። ሶፊያና የአብስራ ሀናን ሰፈሯ ድረስ ከሸኟት በኋላ ሶፊያም መጣሁ ብላቸው ወደ ሱቅ ጎራ አለች። የአብስራም ሀናን ፈራ ተባ እያለ ሀኒ አላት። ሀናም እንደ መደንገጥ ብላ ቀና ብላ አየችው። የአብስራም ከኪሱ የተጣጠፈች ወረቀት አውጥቶ በእጁ ይዞት የነበረውን ፍቅር እስከ መቃብር ልቦለድ መጽሐፍ ውስጥ ከተተውና ቅድሚያ ይህን መጽሐፍ አንብቢው፣ ከዛም ስጨርሺ ወረቀቱን አንብቢው አለና ሶፊያ ወዳለችበት ሄደ። ሀናም ግራ በመጋባት ምን ሊሆን እንደሚችል እያብሰለሰለች ወደ ኋላ ዞር ስትል ቴዎድሮስ ከፊት ለፊቷ ቆሞ ሲመለከታት አየችው። በጣም ነበር የደነገጠችው። እሱም ከግር እስከ ራሷ ከገላመጣት በኋላ በፍጥነት ወደ ቤት ተራመደ። ሀናም ገብቶ እናቷን አንድ ነገር እንደሚላት እርግጠኛ ሆና ተከተለችው። ልክ ስትደርስ ልክ እንደገመተችው እየጮኸ ነበር። ሀናም አንገቷን ደፍታ በር ላይ ቆመች። ቴዎድሮስም መጽሐፉን ከእጇ ላይ በመንጠቅ ይኸውልሽ ደብዳቤ ከመጻጻፍ ደርሰውልሻል፣ በዛ ላይ ሰው አጥር ስር እነዚህ ስዶች አለና ዞር ብሎ ሀናን እንዴት ወንድም እህቱን አፈቀርኩ ይላል? ከስጋሽ ጋር እንዴት ትንዘላዘያለሽ? ብሎ በጥፊ መታት። ሀናም ፊቷ በርበሬ መስሎ እንባዋ መንታ መንታ እየወረደ ወንድም የምትለዋን ቃል ደገመቻት። ይሄኔ የሀና ወንድም እማዬ ብሎ ጮኸ። ዞር ሲሉም አጸደ በድንጋጤ ወደቀች። ወደ ቻናል ቤተሰቦች ክፍል 2 እዚህ ጋር ያበቃል። ታሪኩ ከተመቻችሁና ክፍል 3 እንድቀጥል ከፈለጋችሁ like እና subscribe በማድረግ አበረታቱ።